ከጥቁር ሰማይ ስር። ድርሰት እንዳለጌታ ከበደ። ከጥቁር ሰማይ ስር። ጧት ጧት ወደ ቢሮው ሊሄድ መታጠፊያው ጋር ሲደርስ ከተለመደ ቦታዋ ቁጭ ብላ የሚያጉተመትም በሚመስል ድምጿ ያለማቋረጥ ስታወራ ይሰማታል። የአራት ልጆች እናት የሆነችውን የኔ ቢጤ። የእናታቸውን ያህል ባይሆንም ልጆቿም ጎስቁለዋል። እንደ ምጣድ ማሰሻ የቀድሞ ከለሩ ያልታወቀ ካኔቴራ ለብሰዋል ከወገባቸው በላይ። አንዳቸውም ቃጭል አንጠልጥለው አልተወለዱም። በማያውቀው ቋንቋ ታወራዋለች። ልጆቿ አይመልሱላትም። እርስ በርሳቸው ሲጨዋወቱ በአዲስ አበባ አማርኛ ነው የሚግባቡት። የእሷ ቋንቋ ግን ሌላ ነው። እንዲህ በከንቱ ጉንጯን የምታለፋው በውስጧ ያደረውን ጯሂ መንፈስ ለማዳመጥ ይሆን ብሎ ያስባል። ጤንነቷን የማይጠራጠር የለም። አንዳንዶቹ ስለ ልጆቿ የወደፊት ዕጣ ፈንታ ማሰላሰል ስታበዛ ይሆን የአስተሳሰብ ሚዛኗ የተዛባው ይላሉ። ሁልጊዜ ያልተለመደ ነገር ስታደርግ ያጋጥመዋል። እጇ ላይ የተገኘውን ማንኛውንም ነገር ለአራት አከፋፍላ ለልጆቿ ታድላቸዋለች። ለእርሷ የምታደርገው አይኖራትም። ከሲታ ናት ደግሞ ያለ እህል ውሃ ለመኖር ሙከራ የጀመረች እስኪመስል ድረስ። ሳንቲም ተወርውሮ እግሯ ስር ያረፈ እንደሆነ ቅጭልጭልታውን ሰምታ እንኳን ቀና አትልም፣ ማንንም አታይም። አገጯን ጉልበቷ ስር ደብቃ ነው ቀኑን ውላ የምታመሸውም የምታነጋውም መንገድ ዳር። እሷ ካለችበት ፈንጠር ብሎ አንድ ክፉ የማይመስል ዘባተሎ ለባሽ ጎልማሳ በጠባቂነት መንፈስ ተሞልቶ ዓይኑን ያንከራትትባቸዋል። ሁልጊዜ በየመንገዱ የሰበሰባቸውን ቁርጥራጭ ሲጋራዎች ከኪሱ አውጥቶ ሲያጨስ ነው የሚያየው። የልጆቿ አባት ይሆን ወይስ ጎዳና ከወጣች በኋላ የተወዳጃት ጊዜያዊ ባል? ወይስ ከክፉ ሊጠብቃት ብሎ ከነበረችበት ቀዬ ተከትሏት የመጣ? ወይስ እነዚህን ሕፃናት ታድጎ በቅዱሱ መዝገብ ስሙን ለማጻፍ የሚተጋ ይሆን? ራሱን እንጂ ሌሎችን ጠይቆ አያውቅም። እነዚህ ሰዎች እነማን ናቸው ብሎ አያውቅም። ከሁላቸውም የምታንሰው ሕፃን ዕለተ ሞቱ የተቃረበ ግመምተኛ ነው የምትመስለው። 2 ዓመት ይሆናታል። የምትተልቀዋ ግን 6 እንቁጣጣሾችን ሳታከብር አትቀርም። ይህቺው ታላቅ ናት። ከእናቷ ፈቀቅ ሳትል ወጪ ወራጁን እያጤነች ደጅ የምትጠናው። ካጠገቧ አንድ ሰው ያለፈ እንደሆነ ጋሼ ለዳቦ ብላ ተለሳልሳ ትለምናለች። የተሰጣትን አጠራቅማ 50 ሳንቲም ሲሞላ ዳቦ ለመግዛት ሩጫዋን ወደ ሱቅ ታቀጥነዋለች። ታናናሾቿም ከተደበቀችበት ክንፍ አፈትልካ እንደምትወጣ ጫጩት ከእናታቸው ጉያ ሾልከው ይወጡና ይከተሏታል። ልጅቱም የገዛችውን ዳቦ ይዛ እናቷ እጅ ላይ ታኖረዋለች። እናትየዋ ደግሞ ዳቦውን ለአራት ታካፍለዋለች፣ ታከፋፍላቸዋለች። ለራሷ የምታስቀረው የላትም። ልጆቿም እንድትበላላቸው አያባብሏትም። አንዳንዴ እነዚህ ሕፃናት ስለ እናታቸው ምን ያስቡ ይሆን ብሎ ያስባል። ሳይሳለማቸውና ድምፁን ሳያስደምጣቸው ማደር አይሆንለትም። ባለፈ ባገደመ ቁጥር አንጀቱ እየተንሰፈሰፈ በደስታ ይጨብጣቸዋል። እጁን ለመንካት ይሯሯጣሉ እየተጯጯሁ። እናትየው ይህን ሁሉ አታይም። ቀና ብላ የሰው ዓይን ማየት የሚሆንላት አይመስልም። ልጆቹ እሱን ሲያገኙ እንዴት እንደሚፍነከነኩ ብታይና ለእሷም መደሰት ምክንያት መሆን ቢችል ደስ ይለዋል። በእናትየው ፊት ላይ ፈገግታ ሲጫወት ምን እንደሚመስል ማየት ያልፈለገበት ጊዜ ይኖር ይሆን? ማታ ሳንቲም ፍለጋ ኪሶቹን ደባበሰ። ድፍን 5 ብር ተገኝታለች። ዙሪያውን ቃኘ። ያልተዘጉ ሱቆች አይታዩም። የት ይዘርዝረው? ለእራት ተዘጋጅታ የነበረች ብር ናት። ምሳ ሳይበላ ነው የዋለው። ሳይበላ ስለዋለ ነው መሰል ከተራራ ላይ እየተንከባለለ እንደሚወርድ በርሜል ሆዱ ሲያጉረመርም ይሰማዋል። ብሩን የት ይዘርዝረው? የተቻኮሉ መንገደኞች በጥርጣሬ እያስተዋሉት ይተላለፋሉ። ግን ማንንም ዝርዝር ከያዛችሁ ተቸገሩልኝ ብሎ መጠየቅ አልፈለገም። ምሳና ራት ስላልበላ ምሳና ራት ሳልበላ ብቀር ምን ይጎድልብኛል ብሎ ሆዱን ሲደልል ቆየና 5 ብሩን ከኪሱ አወጣ። ሌላ ጊዜ እንደሚያደርገው ግን አጠገባቸው ጣል አድርጎ ደህና አደሩ ማለቱን ብቻ አልፈለገም። አንድ ሐሳብ መጣለት። 5 ብሩን በእናትየው መዳፍ ላይ አኖረው። እናትየው ፈገግታ አላሳየችውም፣ አላየችውምም፣ ድምጿም አልተደመጠም። ትልቋ ልጅ ብቻ ናት በእጃቸው ትልቅ ነገር እንደገባ የገባት። እንደ መፈንደቅም እንደ መደንገጥም ብላ የተኙትን ቀሰቀሰቻቸው። ለመንቃት አልተቸገሩም፣ ለማንቃት አልተቸገረችም። ጠባቂያቸውን ግን ተወችው። ስጋውን ለእንቅልፍ አሳልፎ ሰጥቷል። አቀማመጣቸውን ልብ ብሎ ላየ እናትየው እንስራ ትመስላለች። ልጆቿ ደግሞ እንስራው ተንሸራቶ እንዳይሰበር ደግፈው የያዙት ጠጠሮች። እናትየው እጇ ላይ የገባውን 5 ብር ለሁለት ከፈለችው። የከፈለቻቸውን የብር ክፍልፋዮች በሚያስገርም ፍጥነት እንደገና ቀዳደደቻቸው። 2-3 ባልሞላ ደቂቃ ውስጥ ለልጆቿ አከፋፈለቻቸው። ትልቅየዋ ለምቦጯን ጥላ በእጇ የነበረውን ሳንቲም እናቷ አናት ላይ በተነችው።
ብዙ ዳቦ የሚገዛ ሁልጊዜ እንዳይርበን የሚያደርግ ብር ነው እኮ እንደዚያ የማይጠቅም ያደረግሽው
አለቻት ሳግ እየተናነቃት። እናት የተባለችው ያልገባት ይመስል ልጇ ላይ አተኮረችባት። መጽዋቹም ትርጉሙን ባልተረዳችው አተያይ ሲያያት አገኘችው። እንደ ተያዩ ቆዩ። ትናንሽ አይኖቹ እምባ ያዘንቡ ጀመር። እምባው እየተንሸራተተ በጠይም ፊቱ ላይ መስመር እያበጀ ወደ አፉ ደረሰ። በዚያን ጊዜ 5 ብሩን የሸረካከተችው እናት ልብ ብላ አየችው። መጽዋቹ መንቀሳቀስ ጀመረ። የሚንቀሳቀስ ጥላ መስሎ በዝግታ እየተጓዘ ወደ ጨለማው ሆድ ውስጥ ገባ። ቅርጹ እስኪርቃት ድረስ በዓይኗ ሸኘችው። ከዚያ በኋላ ሌሊቱን በሙሉ በታላቅ ምሬት ባልተለመደ አጯጯ ስትንሰቀሰቅ አደረች። 5 ብሩን ያለ አገልግሎት ስላስቀረችው ሊሆን ይችላል። በብሩ ረሃቧን ልታስወግድበት ትችል እንደነበር ተገንዝባም ይሆናል። ወይም የዚያን የመጽዋቹን እንባ ስታይ አንድ ነገር እንዲታወሳት ምክንያት ሆኖ ይሆናል። ለምን እንዲህ እንዳደረገች ግን የጠየቃት አልነበረም።